በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ የምናየው የማቴዎስ ወንጌል ምዕራፍ 8ን ይሆናል ማለት ነው። የማቴዎስ ወንጌል ምዕራፍ 8 ከተራራው ሲወርዱ ብዙ ሰው ተከተሉት። ከተራራው በወረደ ጊዜ ጌታችን ከዛ በኋላ ለምጻሙን እንደፈወሰ፣ የመቶ አለቃው ልጅም እንደተፈወሰ፣ የመንግስት ልጆች ደግሞ ወደ ውጭ ይጣላሉ ብሎ ጌታችን የተናገረው ነገር አለ። የጴጥሮስን አማትም እንደፈወሳት፣ ድካማችንን ተቀበለ ደዌያችንን ተሸከመ እያለ ኢሳይያስ የተናገረውንም እዚህ ጋር ያነሰዋል። ወደ ታንኳ ሲገባ ደቀ መዛሙርት እንደተከተሉት፣ በጌርጌሴኖን ደግሞ በዚያ ተአምር እንዳደረገ ይናገራል ማለት ነው። እነዚህ ነው የምንመለከተው። ከተራራ ሲወርድ ብዙ ሰው እንደተከተሉት ይገልጻል። ከተራራ ሲወርድ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ቃል ሰው በሆነ ጊዜ ሰው ሲሆን ተለውወ ብዙኃን ብዙዎች ተከተሉት። ሐዋርያት መጀመሪያ ሐዋርያት ተከተሉት። 3 ዓመት ሲያስተምር ከእሱ ጋር አብረው እየኖሩ ያስተማረውን የፈጸመውን ታምር ሁሉ ተመለከቱ፣ ተከተሉት። ሰማዕታት በስቅለቱ በስደቱ በመከራ መሰሉት፣ ተከተሉት። ባህታውያን በገዳመ ቆሮንቶስ የ40 መዓልት 40 ሌሊት የጸለየውን ትምህርት የጸለየውን ጸሎት ያደረገውን ሁኔታ ሁሉ ተጋድሎ ተመልክተው በዚያ መሰሉት፣ ተከተሉት። ከልዕልና ወደ ትሕትና ሲወርድ ብዙ ሰዎች ተከተሉት የሚለው በክርስትና ሕይወት የሚመላለሱትን ክርስትና ውስጥ ያሉትን የሚወክል ነው ማለት ነው። እና ለምጽ የወጣበት ለምጽ ያለበት ሰው መጥቶ ሰገደለትና እንድድን የምትወድ ከሆነ አድነኝ፣ እንድድን ትወዳለህን ይለዋል። አዎ እወዳለሁ፣ ንጻ ብሎ በእጁ ይዳስሰዋል። ከዛ ይፈወሳል። እንግዲህ በኦሪቱ ለምጽ ያለበት በእጅ አይነካም አይዳሰስም ነበረ። ኦሪት እንደምትሻር ለመግለጽ ጌታችን ኢየሱስ ክርስቶስ በእጁ ይነካና ይፈውሰዋል ማለት ነው። ለምጻም የተባለው በምሳሌ ደረጃ የተቀመጠው አዳም ነው። ወሰፋ እዴሁ እጁን ዘርግቶ ዳሰሰውና አዳነው። እጁን ዘርግቶ የተባለው በመስቀል ላይ ተሰቅሎ በሽተኛ ድውይ የነበረ አዳምን ለምጻም የነበረ አዳምን ነፃ ያወጣው ዘንድ እጁን ዘረጋለት፣ ተሰቅሎ አዳነው። ከዛ በኋላ ራስን ለካህን አሳይ ምስክር የሆንባቸው ዘንድ ሙሴ እንዳዘዘ መባህን አስገባ ብሎ ይልከዋል ማለት ነው። ለካህን እንዲያሳይ ለማንም አትናገር ብሎም ይናገራል። ገና ሳይነሳ የባህሪ አምላክነቱ ቢገለጽ ሲሰቀል፣ ሲገረፍ፣ ምራቅ ሲተፋበት የሚመለከቱ አምላክ ባይሆን ነው እንጂ እንዴት እስከ ማለት ደረጃ እስከዛ ደረጃ ድረስ ይደርሱ ነበር። እና አምላክነቱን በብዙ ጎዳና ቢገለጽም ሙሉ ለሙሉ ሕዝቡ ሁሉ እንዲያውቀው እንዲነገር አልፈለገም ጌታችን። ወደፊት አንደኛ ውዳሴ ከንቱ አይፈልግም ነበረ። ወደፊት ደግሞ መከራ እያለ ክብር መናገር አይገባም ብሎ ለእኛ ትምህርት ሲሰጠን ነው ማለት ነው። ጌታችን ዝም በሉ ይላቸው የነበረው የሚፈወሰውን ሁሉ እየፈወሰ ግን እንዳይናገሩ ይናገር ነበር። እና የመጀመሪያው ሰውዬ ለካህን አሳይ የሚለው ለእኛም ትምህርት የሚሆን ወደ ንስሐ አባቶቻችን ራሳችንን በካህን በየጊዜው ማስመርመር እንዳለብን የሚናገር ነው። ከዛ በኋላ የመቶ አለቃው ልጅ ሲፈወስ እናያለን። ደግሞ የመቶ አለቃው ልጅ ልጁ በሽተኛ እንደሆነ ለጌታችን ይነግረዋል። መጥቼ አድንልሃለሁ ሲለው አንተ ከቤቴ ጣራ ስር ልትገባ አይገባም፣ እዚሁ ሆነህ ቃል ብቻ ተናገር ልጄ ይድናል፣ ይፈወሳል ይላል። እና በእምነቱም ጌታ ሲያደንቀው እናያለን። ያደንቀዋል። በእስራኤል እንዲህ አይነት አላየሁም ይላል። እና ከመቶ አለቃው ሶስት ነገር ያገኛል ጌታችን፦ ሃይማኖት፣ ትህትናና ጥበብ። ሃይማኖቱ ምንድን ነው? እምነቱ ምንድን ነው ስንል ቃል ብቻ ተናገር ልጄ ይድናል። ይህ አሁን የሚደነቅ እምነት ነው። አንተ ባትሄድም ባትሄድም እዚሁ ባለህበት ሆነህ ተናገር ልጄ ይድናል ብሎ ይናገራል። ከዛ ሁለተኛው ትህትና ነው። ትህትናው ምንድነው? ከቤቴ ጣራ ስር ልትገባ አይገባኝም፣ የኔ ቤት አንተን ለማስተናገድ ብቁ አይደለም ብሎ ሲናገር ይሄ የሚያሳየው ድንቅ ትህትናውን ነው። ሌላው ደግሞ ጥበቡ፣ እኔም ገዥ ነኝ፣ አድርጉ የምላቸውን ውጡ ውረዱ የምላቸው ታዛዦች አሉኝ፣ የምላቸውን ሁሉ ያለምንም ተቃርኖ ይፈጽማሉ። ለአንተ ደዌ ምንህ ነው ብታዘው ሂድ ውጣ ብትለው ይወጣልሃል የሚል በውስጡ ያዘለ ጥበብን እየተናገረ ነበር። እና ይሄ ድንቅ ሰው በጌታችን ተደንቋል ማለት ነው። መጥቻ አድንሃለሁ። ወደ አዳም ስናመጣው ከ5500 ዘመን በኋላ ጌታችን ዓለምን ለማዳን በያዘው ቀጠሮ መሰረት ሰዓቱ ሲደርስ መጥቻ አድንሃለሁ ኢይደልወኒ አይገባኝም ብሎ ይሄ ሰው እንደተናገረ አዳም ደግሞ ሙትልኝ ተሰቀለልኝ ያለ ማለቱ ምሳሌ፣ የመንግስት ልጆች ወደ ውጭ እንደሚጣሉ ይናገራል። የዲያብሎስ ልጆች፣ የሰይጣን ልጆች ናቸው ማለት ነው። እስራኤላውያን በእስራኤል አላገኘሁም ብሎ ይናገራል። እስራኤል እንግዲህ ያው በእስራኤል ዘሥጋ ያሉትም ማለት ነው። በአዲስ ኪዳን እስራኤል ዘነፍስ ማለት ነው። እና በአጠቃላይ ይሄ ሰውዬ የሚደነቅ እምነት በውስጡ እንደተገኘ እንዳገኘ ለመረዳት ያህል ነው ባጭሩ ማለት ነው። ከዛ በኋላ የጴጥሮስ አማት መፈወስ አለ። የጴጥሮስ አማት ትፈወሳለች። ዳሶ ይፈውሳታል እጇን ይዟት። ይሄ አሁን የጴጥሮስ አማት በኦሪት ትመሰላለች። እጇን ያዘው፣ እጇን መያዙ አስርቱ ቃላትን ማስቀረቱ፣ ሳይሻር የወንጌል አካል እንዲሆን ማድረጉ፣ ሌላውን አሳልፎ ይሄን እንዲጸና ማድረጉ የዛ ምሳሌ ነው። ተነስታ አገለገለቻቸው ማለት ደግሞ የኦሪት ሕግ የሆነው አስርቱ ቃላት የሆኑት እነሱ ከስድስቱ ቃላት ወንጌል ጋር አብሮ በመሆን በሐዲስ ኪዳን እንደሚያገለግሉ ለመግለጽ ነው ማለት ነው። በመሸም ጊዜ ድውያንን አመጡለት። ያው ይሄ በየጊዜው በየሰዓቱ በማንኛውም ሰዓት ይፈውስ እንደነበረ መጽሐፍ ቅዱሳችን ይነግረናል። በመሸ ጊዜም እዚህ ጋር ድውያንን በሽተኞች ያመጣሉ፣ ይፈውሳል ማለት ነው። ድካማችንን ተቀበለ እንደተባለ በነቢዩ በኢሳይያስ እንደተነገረ ብሎ ይናገራል። እዚህ ጋር ከራዲዮን የሚባል ወፍ አለ። የእሱን ነገር ያነሳል። ከራዲዮን እንግዲህ ነጭ ወፍ ነው። የታመመ ሰው ቢኖር ወፉን ያቀርቡታል ወደ ታመመው ሰው። በሽተኛውን ትኩር ብሎ ይመለከተዋል። የማይድን ለሞት የቀረበ ከሆነ ፊቱን ይመልሳል። ቀኑ ገና ከሆነ ደግሞ አፉን ከአፉ አስጠግቶ ከበሽተኛው ላይ እስትንፋሱን ይወስዳል። እንግዲህ በእግዚአብሔር ኃይል ማለት ነው። የሰውየው ደዌ ወደዚህ ወፍ ይመለሳል። ከዛ በኋላ ሰውየው ይድናል። ወፉ ግን ይታመማል። መጀመሪያ ወፉ ነጭ ነበረ፣ በጣም ይጠቁራል። ህመም ሲሰማ ወደ አየር ከፍ ብሎ ሲብስበት ወደ ባህር ራሱን ይወረውርና 3 መዓልት 3 ሌሊት ይቆያል ባህር ውስጥ ማለት ነው። ፀጉሩን መልጦ እንደ አዲስ ተክቶ ድኖ ታድሶ በኃይል ይነሳል ማለት ነው። ይህ ፍጥረት እንግዲህ እንደ ማንኛውም ፍጥረት የተፈጠረ ፍጡር ነው፣ ወፍ ነው። ከሌሎቹ ፍጥረታት እኩል የተፈጠረ ነው። ግን የማዳን ኃይል የተሰጠው ያው በእግዚአብሔር ስለተሰጠው ይፈውሳል ማለት ነው፣ መድኃኒት ይሆናል። ምሳሌነቱ ለክርስቶስ ሲነገር ከራዲዮን የክርስቶስ ምሳሌ ነው። የታመመው ሰው ደግሞ የአዳም ዘር በሙሉ አዳምና ልጆቹ ምሳሌ ይሆናል። ወፉ በዓይኑ መመልከቱ ክርስቶስ የሰው ልጆችን በሙሉ ለማዳን በምሕረትና በቸርነት ዓይኑ መመልከቱን የሚገልጽ፣ ወፉ መታመሙ ደግሞ ክርስቶስ ስለኛ በደል ሕማም መቀበሉ፣ መጥቆሩ ደግሞ ጌታችን ለእኛ ቤዛ ሊሆነን ከኃጢአተኞች እንደ አንዱ መቆጠሩ እና ይሄ ምንድን ነው? ከኃጢአተኞች እንደ አንዱ መቆጠሩ እንደውም የወንበዴዎች አለቃ ለማድረግ ነበረ ክርስቶስን በቀኝና በግራ በወንበዴዎች መካከል የሰቀሉትም ለዛ ነው። እና እንደ ወንበዴ መቆጠሩን የሚያሳይ ነው ማለት ነው። ክርስቶስ ከፍ ብሎ በመስቀል የመሰቀሉ ምሳሌም ይሆናል። ወደ ላይ ከፍ ብሎ መብረሩ፣ ወደ ላይ ከፍ ብሎ መውጣቱ፣ ከፍ ብሎ በቀራንዮ መሰቀሉን የሚገልጽ ነው። በባህር እንግዲህ 3 መዓልት 3 ሌሊት ወፉ ያሳልፋል። ጌታችንም በከርሰ መቃብር 3 ሌሊትና 3 ቀን፣ 3 መዓልት 3 ሌሊት የማደሩ ምሳሌ፣ ወፉ እንግዲህ ታድሶ ኃያል ሆኖ ከባህር እንደሚወጣ ክርስቶስም በሲኦል የነበሩ ነፍሳትን አድሶ አንጽቶ ወደ ገነት የመመለሱ ምሳሌ፣ ወደ ቀደመ ክብሩ የማረጉ ምሳሌ ሆኖ ከራዲዮን ወፍ እዚህ ጋር ድካማችንን ሕማማችንን ተሸከመ ተቀበለ የሚለውን ትርጓሜው ላይ ያነሳል ማለት ነው። እንግዲህ የሰውነት ስራን በመቃብር ትቶ በኃያልነት ነው አምላካችን የተነሳው። እስከ ዕለተ ዓርብ ድረስ የሰውነትን ስራ ሲሰራ ቆይቶ ከዛ በኋላ ግን ተፈጸመ ብሎ ይጨርሳል ማለት ነው። ከትንሣኤ በኋላ ምግብ የተመገበውም ፍጹም ሰውነቱን ስጋው እንደተነሳ ለማስረዳት እንጂ ምግብ እንደ ሰው ከዛ በኋላ ይመገባል ማለት አይደለም። እንኳን እሱ እኛም ከትንሣኤ በኋላ ምግብ ስለማያስፈልገን እንደ መላእክት ይኖራሉ ብሎ ራሱ ጌታችን ስለተናገረ ማለት ነው። እሺ፣ ከዛ በኋላ ክርስቶስን ለመከተል የመጣ ሰው ነበረ። ቤተሰቦችን ቀብሬ ልምጣ ይላል። እንደገና ሙሉ ሀሳቡን ለመረዳት እዛ ላይ አንብቡት። ሙታን ሙታን ይቀብሩ ዘንድ ተዋቸው ብሎ ይነግረዋል። አሁን ከእሱ እንዳይለይ ያደርገዋል ይህን ሰውዬ።
ከክርስቶስ እንዳይለይ። አሁን ጌታችን በመጽሐፍ ቅዱስ እንዲከተሉት የፈቀደበት ጊዜ አለ፣ እንዳይከተሉትም ያደረገበት ጊዜ አለ። መጀመሪያ እዚህ ጋም የሰማይ ወፎች ማደሪያ ያላቸው የሰው ልጅ ግን የሚያድርበት ቤት እንኳን እንደሌለው ይናገርና ከዛ በኋላ ምንም ከሱ ስጋዊ ነገር እንደማያገኙ ነግሯቸው ነው እንዲከተሉት የሚያደርጋቸው ጌታችን። እና ይህም ሰውዬ አልፈቀደለትም። ይሄኛውን ሰውዬ ለምንድን ያልፈቀደለት? እንግዲህ አሁን ይሄ ለእኛ የሚሆን ትምህርት ነው ማለት ነው። ከክርስቶስ ጋር መሆን መልካም ነው። ከኛ ከእሱ ጋር ያለነውም በእሱ ፈቃድ መሆኑን የሚያሳይ ነው ማለት ነው። ፈቃዱ ከእሱ ጋር እንድንኖር መሆኑን በዚህ እንረዳለን ማለት ነው። ከዚህ በፊት የከለከላቸው አሉ፣ ፈቃዳቸውን ያልተዉ፣ ክርስቶስን ለመከተል ገንዘብህን ትተህ ተከተለኝ ሲለው ከነገንዘቡ መከተል የፈለገ፣ በዚህ ዓለም ስላለው ስለ ከንቱ ሀሳቡ አብሮ ከክርስቶስ ጋር እኩል ማምለክ የሚፈልገውን ነገር ይዞ መቅረብ እንደማይቻል ለመግለጽ ለሁለት ጌቶች መገዛት አይቻላችሁም እያለ ክርስቶስን ስንከተል ከሌላ አማራጭ ጋር አድርገን መሆን እንደሌለበት ለማስቀመጥ ነው ማለት ነው። ከዛ በኋላ በታንኳ ውስጥ ጌታችን እንደተኛ ይናገራል። ሌሎቹም ወንጌሎች ላይ አለ። እንግዲህ የመተኛቱ ፍጹም ሰውነቱን ለመግለጽ፣ ትዕግስትን ለመግለጽ ነው ማለት ነው። ከተነሳም በኋላ ስለ እምነታቸው ይገስጻቸዋል። ቀስቅሰው ነው ያስነሱት። እናንተ እምነት የጎደላችሁ ብሎ፣ እንዴት እንደዚህ ሃይማኖት የላችሁም እንዴ ብሎ ይገስጻቸዋል ማለት ነው። እነሱም ይፈራሉ። ባህርን ገሰጸው፣ ባህርን ይገስጸዋል። ከዛ በኋላ እጅግ የሚያስደንቅ ዝምታና ጸጥታ ይሆናል። ባህር ነፋሳት ሁሉ ሰምተው ይደነግጣሉ። ለባህታውያን የሚያስፈራውን ይገስጽላቸዋል። ለሰማዕታት እሳቱ እንዳይበረተባቸው፣ ለሐዋርያት እዝነ ሰማያን የሚሰሙ አካላት ልቦናቸው እንዲከፈት ያደርግላቸዋል ጌታችን ማለት ነው። እና ይሄን ሁሉ የሚገልጽ ነው። ከዛ በኋላ ወደ ጌርጌሴኖን ሲገባ ድውያንን ሲፈውስ አጋንንትም ስለ ጌታችን የባህሪ አምላክነት እንደመሰከሩ ተቀምጧል ማለት ነው። ያው ጌታችን እንዳይገለጽ ይፈልግ ስለነበረ ዝም በሉ ነው የሚለው ስለሱ ሲመሰክሩ። ከዛ ወደ እሪያ እንደገቡም ይገልጻል ማለት ነው። ወንጌሉ አጠር አድርገን እንደዚህ ተመልክተነዋል። ምዕራፍ 8ን ቀጣይ 9 እንቀጥላለን። Subscribe፣ share አድርጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Comment ም አስቀምጡልን ያላችሁን ሀሳብ።